እግዚአብሔር ሊሰጥ ሲል ይለምናል። ሊሰጥ ሲል ይለምናል በሉ። ሊሰጥ ሲል ይለምናል። ሊሰጥ ሲል ይለምናል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ምን ሲል ነው የሚለምነው? አቤት፣ ሊሰጥ ሲል ይለምናል። ተመልከቱ፣ የሚለምነው ጥቂት ለምኖ ብዙ ለመስጠት ነው። ጥቂት ለምኖ በሉ፣ ምን ለመስጠት ነው? ምሳሌ፣ በአጭር ቃል ምሳሌ፣ ጌታ በሐዋርያት ዘመን በተገለጠ ጊዜ ከቅዱስ ፊልጶስ እጅ የተገኘ ስንት እንጀራ ነው? አምስት እና ስንት ዓሣ? ሁለት። ስንት ሺህ ሕዝብ በላው? 5000። ስንት ቅርጫት ተረፈ? 12 ቅርጫት። ግን ክርስቶስ የለመነው ስንት ነበር? አምስት በሉ እንጂ። ምን አለ ተመልከቱ። ለዚህ ሕዝብ የምናበላው እናገኛለን አለ። ዮሐንስ 6 ላይ ያለላችሁ። አይ እዚህ አምስት የገብስ እንጀራና ሁለት ዓሣ የያዘ ልጅ አለ ብለው ያ ፊልጶስ ነው ተመሰከረ። በለው አምጡ አለ። ሕዝቡን አስቀምጡ አለ። አምስት እንጀራ ሰጥተውን 5000 ሕዝብ አጠገበ። 12 ቅርጫት ተሰበሰበ። እስኪ ሊሰጥ ሲል ይለምናል በሉ። ሊሰጥ ሲል ምን ይላል? እሺ አንድ ሌላ ምሳሌ፣ ከሐናና ከኢያቄም እመቤታችን ክርስቶስ ተቀብሏል አልተቀበለም? የስንት ዓመት ልጅ ተቀበለ? አቤት፣ የ3 ዓመት ልጅ ተቀበለ። አፏ ያልፈታች ልጅ ተቀበለ። አፏ ገና ልተተ ሕፃናት ያልፈታች ልጅ፣ አበ እመ የምትል፣ ገና የምትኮላተፍ፣ ድንኩል ድንኩል የምትል፣ አስተካክላ የማትራመድ ሕፃን ልጅ ተቀበለ። የ3 ዓመት ልጅ ተቀበለ። አስተምሩ። የ3 ዓመት ልጅ ተቀብሎ ምን አድርጎ የቀዳማዊ ቃል እናት አድርጎ ሰጣቸው። አፏን ያልፈታች ሕፃን ተቀብሎ የነባቤ ቃል የስግው ቃል ክርስቶስ እናት አድርጎ ሰጣቸው። ትንሽ ሕፃን፣ የ3 ዓመት ልጅ ሕፃን ተቀብሎ የብሉየ መዋዕል ዐቢይ እግዚአብሔር ወዐቢይ ኃይሉ ወአልቦ ኍልቁ ለጥበቢሁ፣ እግዚአብሔር ታላቅ ነው የሚባል የእግዚአብሔር እናት አድርጎ ሰጣቸው። ምንም ሀብት ንብረት በሬ አልጨመሩላት፣ ላም አልጨመሩላት፣ በቅሎ ፈረስ አልጨመሩላት፣ ሰንጋ አልጨመሩላት፣ እህል አልጨመሩላት፣ ጭነት አልጨመሩላት፣ ዘመድ አልጨመሩላት። ብቻዋን ብቻዋን አስገቡለት። እግዚአብሔር ግን ጸጋን የተመላች አድርጎ ሰጣቸው። ጸጋን የተመላች ሆኑ። የድሆች የሐናና የኢያቄም ልጅ ለእግዚአብሔር ተሰጥታ ጸጋን የተመላች ሆነች። ሕፃኒቱ ለእግዚአብሔር ተሰጥታ የእግዚአብሔር እናቱን አመጣች። እስኪ እግዚአብሔር እናቱን አመጣች በሉ። ስትገባ ግን ምን ሆና ነው የገባችው? ሕፃን በሉ እንጂ። አበርክቶ መቀበል ማለት ይሄ ነው። አበርክቶ መቀበል ማለት ይሄ ነው። ከእግዚአብሔር እጅ በርክቶ እንድንቀበል ነው እንጂ እግዚአብሔር ክርስቲያን አሁን ይህም ቤተክርስቲያን ለመስራት በሉ እንግዲህ ይሄን ያህል ብር ያስፈልገናል፣ ለሲሚንቶ ይሄን ያህል። ወይኔ ድንቅ የሚያደርገኝ ድንጋይን የፈጠረ ማን ነው? ውሃን የፈጠረ ማን ነው? በላንተ ድንጋይ ተፈለጥ ተፈለጥ፣ ራስ ተሰንጠቅ ስንጥቅ፣ በላንተ ደግሞ ድቃቅና ሲሚንቶ ሲሚንቶ፣ በል ውሃውን አውካ በቃ አንተ ደግሞ ተጋጠም ተጋጥሙ። በአንድ ቀን እግዚአብሔር ቤቱ መስራት አይችልም? ታዲያ ተመልከቱ፣ ሊሰጥ ሲል ይለምናል በሉ። ሊሰጥ ሲል ምን ይላል? ይለምናል። ስለዚህ የእግዚአብሔር ቤተሰቦች ከዛሬ ጀምሮ ከምትችሉት ለየትኛውም አጥቢያ ቤተክርስቲያን፣ አሁን ተመልከቱ፣ ክብረ በዓል ይመጣል። ሚካኤል ይሆናል፣ ገብርኤል ገብርኤል ይሆናል፣ ጊዮርጊስ ጊዮርጊስ፣ እመቤታችን ማርያም ትሆናል። እዚያ ስንሄድ በዓመት አንድ ጊዜ እንኳን አድርሶን ልንማር ስንሄድ በቤት ህንፃ ልንሰራ ነው፣ በሉ እጃችሁን ዘርጉበት። አይሰለቻችሁም? አይሰለቻችሁም? እንቅጯን ተናገሩ። ኧረ እንደው ሁልጊዜ ልመና፣ እንደው ዛሬስ ክርስቲያን መሆን ሰለቸኝ ብላችሁ አታውቁም? አታውቁም? መፍትሄው ምንድን ነው ስትሉ አስራት ማውጣት። እስኪ አስራት ማውጣት ነው። በዓመት አንድ ጊዜ መጥተን እግዚአብሔርን መስማት ሲገባ ብር ሰምተን እንሄዳለን። ሳንማር ለታቦት ሰግደን መሄድ ሲገባ ተማረን ተሰልችተን በረከት ይዘን፣ ይሄ የሆነው ምንድን ነው? አስራት በኩራት ባለመውጣታችን ከ10 አንድ። ለዚህ ነው የሚገባን ለእግዚአብሔር ባለመስጠታችን ገንዘባችንም በቀዳዳ ከረጢት እንደተቋጠረ አሸዋ ነው አይደል የተባለው? እንዴ? በላይ ይገባል፣ በታች ይፈሳል። የመንግስት ሰራተኛው ወሩን ከአራት ይከፍለዋል ይባላል። እውነት ይሁን ሐሰት እናንተ ክፈሉ ንገሩ። የሰማችሁ ነው? የሰማችሁ ነው? እሺ፣ በጣም ጥሩ። የመጀመሪያው ደሞዝ የተቀበለበት ሳምንት ሳምንተ ፍስሐ ይባላል አሉ። ገንዘብ በደንብ ስለሚቀበልበት። ሁለተኛው ሳምንተ ኦዲት ይባላል። ለካፌ ይሄን ያህል እከፍላለሁ፣ ለቤት ኪራይ ይሄን ያህል እከፍላለሁ የሚልበት ነው። ሶስተኛው ምን ይባላል? ሳምንተ ፍዳ፣ ሳምንተ ፍዳ ይባላል። ምክንያቱም አልቋል፣ የፊተኛውም አልደረሰም፣ የኋለኛውም አልቋል። አራተኛው ሳምንተ ተስፋ ይባላል።
ለደሞዝ ደሞዝ ሳምንት ይመጣል እያለ የሚበደርበት ጊዜ ስለሆነ ማለት ነው። ሳምንተ ተስፋ። ይህንን ሁሉ ችግር ያመጣው ምንድን ነው? አስራት በኩራት አለማውጣታችን። ከቃሉ ጋር ናቸው። አስራት አለማውጣት እንዲህ ያለ ድሃ ያደርጋል፣ እንዳንበረክት። እኔ እግዚአብሔር ያየኛል፣ እናንተ እኔ ልቤን ባታዩት እግዚአብሔር ያየኛል። እናንተ ወይም እዚህ ያሉት የቤተክርስቲያን አባቶች እንዲወድ ብዬ ምንም እንደማልናገር መድኃኒዓለም ያውቃል። እየጠፋን ነው። አሁን ለቤተ ክርስቲያን ህንፃ እንዲሰራ፣ የካህናት ደሞዝ እንዲጨመር እንደዚህ እንዲህ አይደለም ብቻ አይደለም የምናገረው። እኛ ራሳችን የነፍሳችን እንኳን ብንተው በረከት እንድናገኝ ለእግዚአብሔር አስራታችን እንውጣ። ጫማም የሚሰፋ ይሁን የሹፌርም ይሁን ማንኛውም ሰው ቢሆን በቀን 10 ብር ካገኘ አንዷ ብር የእግዚአብሔር ነው። ያችን እንስጥ፣ አበርክተን እንቀበላለን። እሺ፣ ሁላችሁም እሺ በሉ። እግዚአብሔር እሺ ይበላችሁ። እናንተ እሺ እንዳላችሁ እግዚአብሔር እሺ ብሎ ጸሎታችሁን ይስማችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስኪ አንድ ሀሳብ ልንገራችሁ። ካህን ሀብታም ይሁን ድሃ? አቤት። ግን ቆይ ቆይ ቆይ፣ ካህን ሀብታም ይሁን ድሃ? ግን እናንተ አትቆጡ። ይኸው ዛሬ በእኛ ገንዘብ ሽቱ ሲረጩበት፣ ካባ ሲጋግሩበት፣ ቤት ሲሰሩበት አትሉም? ለምን እውነቷን አትናገሩ ትላላችሁ እኮ እውነቱ ማለት ነው። መነኩሴ ራሱ አስጠልታችሁ የለም አንድ ሰውዬ ወደሆነ ቦታ እየሄድኩኝ መኪና ውስጥ አብረን ተሳፍረን በጎኔ ቁጭ ብሎ በስልክ ነው የሚሳደብ። ቆይ አገኘሃለሁ፣ ዋጋ እንሰጣለን። ስልኩን ሲዘጋው ተው እናቴ ሰው አትሳደብ አለ። አለ ንዶት አለቀ። መነኩሴ መጀመሪያ ራስህን ማስተካከል ብሎ ትንሽ ቆይቶ ነዶት አባ አቤት፣ ለምንድን ነው ግን መነኩሴ ሌባ የሆነው አለ። ከዛ ምን ብዬ እንደመለስኩለት እናንተ ሌቦች ስለምትወልዱ ብዬ ተናገርኩ ማለት ነው። ለምን ሌባ ሕዝብ ትክክለኛ አባት አያገኝም። እናንተ እግዚአብሔርን ካልሰረቃችሁ የማይሰርቁ ካህናትን ይሰጣቸዋል፣ የማይሰርቁ መነኮሳትን ይሰጣቸዋል። ካህንማ ይኑረው እንጂ እንዲሁ ዛሬ በእውነቱ ምዕመናን አዛዥ ናዛዥ ጌቶቹ ናቸው አልኩ። አዛኝ ጌቶች እኮ ነው ናቸው። በቃ ተፈርታችሁ ለምዕመኑ እንዳይከፋው፣ ለምዕመኑ እንዳይከፋው፣ ለምዕመኑ እንዳይከፋው ተብሎ ነው። በተለይ የውጭ ሀገርና የጣሊያን ድረስ ነው። እዚያ ካገኘናቸው እዚያ እንነግራቸዋለን። በወርድ ስለሚመሩት መከራ ነው የሚያበሉ ማለት ነው። መከራ በቃ መነኩሴውንም ጳጳሱንም እነሱ የሚያዙት የሚያሽከረክሩት ነው የሚመስላቸው። የአንድ ጥያቄ ልጠይቃችሁ። አሁን እንግዲህ ተመልከቱ። አንድ ቦታ አለ የሆነ ጉባኤ ሲዘጋጅ በእውነቱ እነዚህ መምህራን 3 ቀን 2 ቀን ሰብከዋል። ለእነዚህ ራት ስፖንሰር የሆኑን ወለተ ማርያምና ገብረ ማርያም እግዚአብሔር ይስጣቸው ልንበልላቸው ይባላል። ይህ ለምንድን ነው እልል የምንልላቸው? እኔ የአምላክን ስጋ አብልቼ እልል ሳይባልልኝ፣ እኔ የአምላክን ደም አጠጥቼ እልል ሳይባልልኝ፣ ስለዚህ ተመልከቱ፣ ነገሩ ተበላሽቷል። ብንስተካከል አይሻልም? ይሻላል። እውነት ነው። እንዲያመሰግናችሁ ትፈልጋላችሁ። እንዲያመሰግናችሁ፣ እልል እንዲባላችሁ፣ እንዲደለቅላችሁ። በእውነቱ ዝክር ይዘከራል። እዚያ ከዚያ በኋላ ቤት ተመጡ። በእውነቱ ወይዘሮ እህታችን እገሌ፣ ወንድማችን እገሌ ድሮም የመስጠት ዘር ናቸው። እንዲህ ያለ ነገር አያስፈልግም። ከቃሉ ጋር ናችሁ። በዚህ ዘመን አንድ አባት አሉና ምን ይላችሁ? እኔ ምረቃዬን አላባክንም ይላል። ምረቃዬን አላባክንም። እንዲያውስ እኔ ያዛየን ብሬ ነው። እኔ አሁን እናንተ ቤት ብገባ እንጀራ ብትሰጡኝ ስገባ ምንድን ነው ያለ ባለቤቱ? ሂዱ ስንቅ አትቋጥሩ፣ ከተከፈተላችሁ ቤት ግቡ፣ ሰላም ለዚህ ቤት ይሁን በሉ። ከተቀበሏችሁ ሰላማችሁ ያድርባችኋል። ሰላማችን ማን ነው? ክርስቶስ በሉ። ከተቀበሏችሁ ሰላማችሁ ያርፍባችኋል ማለት እናንተን ሲቀበሉ የእናንተ ሰላም እኔ በቤቱ አርፋለሁ ማለት ነው። እምቢ ካሏችሁ ትቢያችሁን አራግፉ ነው። ታዲያ እኔ ገብቼ ካህኑ ገብቶ ሰላም ለዚህ ቤት ይሁን ስል ክርስቶስ የሚገባ ከሆነ እንዲህ ነው ሻይ አጠጥታችሁ ለእናንተ ልንምን አንልም። ስለዚህ ከዛሬ ጀምራችሁ ተስተካክላችሁ ምስጋና ሳትፈልጉ ለካህናት እና ተመልከቱ። ለዚህ ነው 50 ብር ትሰጣላችሁ። አንድ 50 ብር ለመነኩሴው ለካህኑ፣ 100 ብር ለሳሙና ብሎ ይሰጣል። ደግሞ አንዳንዱ ደግሞ እንደው ጨመር ካለ በግ ይገዛል። የትንሣኤ በኋላ ንስሐ ሲገባ እንደው አባቴ ይሄን ኃጢአት ሰርቻለሁ። አይ ወለተ ማርያም፣ ኧረ ስንት ኃጢአት አለ፣ ያንቺማ ቀላል ነው። ለምን ያ ውለታ አለ። ከቃሉ ጋር ናችሁ። ቆይ ቆይ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ታዲያ ይሄ እንዲስተካከል ካህናት ሀብታም መሆን የለባቸው። የራሳቸው የሚበቃ ነገር ካላቸው ግን አይ ኃጢአት ነው ኃጢአት ነው።
አቶ ገሌም ቢሆን ወይዘሮ ገሌም ቢሆን ረፉ፣ አስካለ ማርያም ቢሆን ገብረ ማርያም ረፍ፣ እንዲህ ያለ ነገር የለም፣ ክርስቶስ ውሸት አይወድም ብለው አይ ተመልከቱ፣ ገንዘብ ብሏል ሙሴ። ገንዘብ አይናማዎችን እውር ያደርጋል። አያደርግም? ያደርጋል። አይናማቸው ፍርድ እንዲያጣሙ ነው። አይኑ ችግር ያለበት ሰው ፀሐይን ትክ ብሎ ማየት እንደማይችል የገንዘብ ፍቅር ያለበት ሰው እውነትን ትክ ብሎ ማየት አይችልም። ስለዚህ አባቶቻችን እንኳን እንዲፈሩን አድርገናቸዋል እኮ፣ ሽባ አደረግነው። ክህነቱንም ቤተ ክህነቱንም ምንኩስናውንም ጵጵስናውንም ዲቁናውንም ሽበት ሽባ አደረግነው። ጨመር አድርገው ሲመጡ ጨመር ያለ አድርጋ የምትሰጥ ስትመጣ ጸበሉም ጨመር ብሎ እንዲሰጣት እንዲደረግ የምታረጉን እናንተ እኮ ናችሁ። እናንተው አብልታችሁ እናንተው ታማላችሁ። አይጣል አይደርስ እኮ ነው ማምላክ። የከተማ ሰው አስቸጋሪ ነው። አውቄ ነው፣ ወዳችኋለሁ ማለት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። አሁን የከተማ ሰው ሽቱ ገዝቶ ለመነኩሴ ይሰጣል። ቋንጣ ቀጥቅጦ በአገልግል ይዞ ለገዳም መነኮሳት ያቀብላል። ከዚያ በኋላ ተመልከቱ፣ እኒያ መነኩሴ አባ አቤት ለዚህ ነገር እንፈልገዋለን። ከዚያ በኋላ አባ ገሌ የሚባል አባት አውቅ ነበር፣ ልደውልላቸው፣ የኔ ሰው ናቸው፣ አሁን ላስመጣቸው ይላል። እዚያ በኋላ ጌታቸው መሆን ይጀምራል ማለት ነው። የእኒያ ሰው ጌታ መሆን ይጀምራል። እንዲህ አብልቶ እንዲህ አጠጥቶ ሽቱ ብታስለምዱን እናንተ፣ ውስኪ የሚባል መጠጥ ብታስለምዱን እናንተ፣ ስጋ ብታስለምዱን እናንተ፣ ብትሰድቡንም እናንተ፣ ሌላ ማን ይሰድበናል? ስለዚህ የእግዚአብሔር ሰዎች እንከባበር ይላል አይደል ዘመኑ ሰው። ስለዚህ ከቃሉ ጋር ናችሁ። መፍትሄው ምንድን ነው ስትሉ አስራት ማውጣት። እስኪ አስራት ማውጣት ነው። አስራታችሁን አውጥታችሁ ቀዳሚያቱን አውጣችሁ በኩራቱን ሰጥታችሁ የሚሰርቅ ካህን ካለ ለቀም። አይ እኔ ቄስ ነኝ፣ እኔ አባ ነኝ፣ አይ የሚባል ጉድ የለም። ሰይጣንም አለቃ ነበር፣ ዝም በል። እኔ እንዲህ ነኝ፣ እኔ እንዲህ የሚባል ጉድ የለም። አስራትን አውጥቶ ያንን አድርጎ መንቀፍ ይገባል። እውነት ለመናገር ግን ካህናትን መስደብ ሲኦል እንደሚወረውር ማወቅ ይጠበቅባል። እንደው አዛኝ እኔ ካህን ስለሆንኩ አይደለም። ለምን መሰላችሁ? ለምን መሰላችሁ? እኛ ክርስቶስን ለመለመን ንስሐ ብንገባ ስጋህን በልቻለሁ ደምህን ጠጥቻለሁ ብለን ነው። ካህኑ ንስሐ ቢገባ ግን ስጋህን ፈትቻለሁ ደምህን ቀድቻለሁ ብሎ ልዩነት አለ። በእውነቱ እግዚአብሔር ባወቀ ማለት ነው። ያን የመንግስተ ሰማያት መክፈቻ ቁልፍ የያዘ አስሩ ጣቶቹ በመለኮት ደም የሚታለሉ ይህንን ካህን አምላክ ሱራፌል ኪሩቤል ሊነኩት የማይችሉትን የሚዳስሰውን እሱን ኃጢአት ሲሰራ እንኳን ብናገኘው ዘወር ብለን የመንቀፍ ስልጣን የለንም። ሕዝብ የሚጠፋው ክህነትን በመንቀፍ ነው። ክህነትን የሚነቅፍ፣ ጳጳሳትን የሚነቅፍ አባት ሰድቦ የሚጸድቅ የለም። ድክመት ካለ እኛ እንደምንሰራው ይሰራሉ፣ እኛ እንደምንሰናከል ይሰናከላሉ። እነሱም ስጋ ለብሰዋል ብሎ በጎ ሕሊና ይኑረን። ግን ሃይማኖትን ከካደ ግን ርኅራኄ የለም፣ በክርስቶስ ድርድር የለም። ቅዱስ ዲዮስቆሮስ ሊዮን መጣና አንተ አለው፣ ተመልከቱ፣ እኔ የምልህን ሃይማኖት ስማኝ፣ አልሰማም፣ አውግዤሃለሁ አለው። እኔም አውግዤሃለሁ። ኧረ ተው እኔ እኮ አለቃ ነኝ አለው። ሰይጣንም አለቃ ነበር። አለቃ የምትሆነው ሃይማኖትህን ከጠበቅክ ነው ብሎታል። ሃይማኖቱን ከካደ ሰው ክብር አይሰጠውም። የሰውነት ክብር እንሰጠዋለን እንጂ፣ የሰውነት ክብር እንሰጠዋለን እንጂ አባትነት ክብር የለውም። ሃይማኖቱን ጠብቆ በስጋው ቢበላ ቢጠጣ ግን በሰው ፈጽሞ መፍረድ አይገባም። አላችሁ የላችሁ? በዚህ በጎንደር በኩል አቡነ አባ አጋቶን የሚባል፣ ጨርሻለሁ። አሁን አባ አጋቶን የሚባሉ አባት ነበሩና አምስት ቁና ባቄላ ነው የሚበሉት በቀን። አምስት ስንት ነው? አምስት ቁና ነው የሚበሉት በቀን። ደግሞ 500 ነው የሚሰግዱት። ከዚህ አንድ ጓደኛቸው ባይታዊ ደግሞ አንተ 500 በልተህ፣ አምስት ቁና በልተህ የሰገድከው ስግደት ይቅርበል እግዚአብሔር፣ ምን ይሆንክን እንደው በል ቀንሳል። ምን አደርጋለሁ ብለው ሁለት ቁና ብቻ በሉ። ሁለት ቁና ብቻ በልተው ከዚያ በኋላ ተመልከቱ፣ ሊሰግዱ ቢሉ 200 እንደሰገዱ አቆሙ፣ አቃታቸው። ጌታዬ ምንድን ነው እባክህ ጉልበቴን ስጠኝ ላገልግልህ አለ። ዝም ብለህ የሰጠውን እየበላህ ስራ፣ ዝም ብለህ 500 እንድትበላ፣ አምስት ቁና እንድትበላ ፈቅጄልሃለሁ። ዝም ብለህ ስግደትህን አታቋርጥብኝ። ከዚያ በኋላ ያኛውን ሄዶ እግዚአብሔር በራስህ ጸጋ ኑር፣ በሰው ኃጢአት አይፈረድብህም። አንተ ምን አገባህ? አንተ የሚበላውን ነው እንጂ ለእኔ የሚሰራውን አታይም። ቀን ቀን አምስት ቁና ሲበላ ታየዋለህ፣ ሌሊት ለእኔ ምን እንደሚያደርግ አታውቅምን? አርፈህ ቁጭ በል አለው። ሌሊት ይቅርታ ሊጠይቅ ሲሄድ ያኛውም እግዚአብሔር ብላ ቢለኝስ ወንድሜ ካልፈቀደኝ እግዚአብሔርን በወደው ደግሞ የወንድም ፍቅር ይቀርብኛል ላስፈቅድ ብለው ሲሄዱ፣ ያኛው ደግሞ እግዚአብሔር የሰጠው ጸጋ ምን አገባኝ ብለው ሲመጡ ተገናኙ። ጻድቃን ሳይቃጠሩ ይገናኛሉ የሚለው ተፈጸመ ይላሉ ሊቃውንት። ስለዚህ በማይገባን ነገር እንኳንስ በካህናት፣ እንኳንስ በመነኮሳት፣ እንኳንስ በጳጳሳት፣ በወንበዴ፣ በሌባ፣ በአመንዝራ፣ በነፍሰ ገዳይ የመፍረድ ስልጣን የለንም።
እንዲያውም ዜና አበው ላይ የሚሉት አባቶች ምንድን ነው የሚሉት? የሚፈርድ ሰው የክርስቶስን የመፍረድ ስልጣን የቀማ ነውና እሱ ጣዖት ነው ይላል። በማንም ሰው ይፈርድ። አረጋዊ መንፈሳዊ ደግሞ ለእመ ረከብከ ፈያታዊ ወዘማዊ በል በአይቴ አእምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሞኝ ወንበዴም ብታይ፣ ሌባም ብታይ፣ ነፍሰ ገዳይም ብታይ፣ ዘራፍም ብታይ፣ ሰካራምም ብታይ ይሄ ሰውዬ እኔን ቀድሞኝ ገነት እንደ ፈያታዊ ዘየማን ይገባለሁ ምን አውቃለሁ እያልክ ለፍ፣ ምን አውቃለሁ እያልክ ለፍ። ስለዚህ ከዛሬ ጀምሮ ንጹሐን ካህናት፣ ንጹሐን መነኮሳት፣ ንጹሐን ጳጳሳት እንዲኖሩ አስራታችን እናውጣ። ስለ ሁለት ነገር፣ አንደኛ ቤተክርስቲያኒቱን ለመጠበቅ፣ ሁለተኛ ከእግዚአብሔር ጋር ወዳጅ ለመሆን። ስጋውን ለሰጠ ደሙን ለሰጠ አባት ላም ይነሳል፣ ልጅ አጓት ይነሳል ይባላል። አባት ላም ይሰጣል፣ ልጅ አጓት ይነሳል። ስጋውን ለሰጠ ደሙን ለሰጠ እግዚአብሔር ከአስር አንድ መሰጠት መነፈግ አይገባውም። እግዚአብሔርን ቀምተናል፣ የቀማነውን እንመልስ። ይትሌቃ ኃጥእ ወኢይፈዲ መዝሙር 36 ላይ ያለ ነው። ቁጥር 22 ላይ የመጨረሻ ጥቅሴ ናት። ኃጢአተኛ በሉ ተበድሮ አይከፍልም በሉ። ኃጢአተኛ ተበድሮ አይከፍልም። ሶስተኛ ኃጢአተኛ ተበድሮ አይከፍልም። ጻድቅ ግን ይራራል፣ ይሰጣል። ከዚያ አባቶች ይገለብጡታል ሲተረጉሙ፣ ይሄን ዳዊቱ እንደዚህ ነው የሚለው ሲተረጉሙ ይሰጣል ይራራል ይላል። ይሰጣል ይራራል። ኃጢአተኛ ተበድሮ አይከፍልም። ከእኛን ጀምር አይሻልም? ኃጢአተኛ መነኩሴ ምንኩስናን ከእግዚአብሔር ተበድሮ ጽድቅን ለእግዚአብሔር አይመልስለትም። ጽድቅን ለእግዚአብሔር አይመልስለትም። አንዱ እኮ ነው ተዋት መንኩስ እኔን አገልግል ተው እኔን ጡረኝ ብትለው እናቱ ኧረ ለዚህ ቀር ያለም ብሎ ወዶ መነኮሰ። ጎበዝ 10ኛ ክፍል ማትሪክ ሲቀርባችሁ እየሮጣችሁ መመንኮሳችሁ ማቆም አለባችሁ። አዛኝን ከልቤ ነው። ዓለም ስትንቀው የመነኮሰ ሰው ዓለም ስታከብረው ምንኩስናውን ይጥለዋል። በስሜት የሚመነኮስ ክርስትና የለም። አስተውላችሁ ተጓዙ። መነኮሰ፣ የምንኩስና ሳይሰራው ስራ ሳይሰራው ሞተ፣ ሲኦል ገባ። እናቱም ኃጢአተኛ ነበረች፣ ሲኦል ገባች። እናቱ ምን እንዳለችው ታውቃላችሁ? አንተንም ከዚህ አመጡ ሆይ እኔን ሳትጦረኝ ጥለኸኝ የሄድክ እኮ ከዚህ ለመውጣት ነበር። ከዚህ መግባት ላይ ቀርማ እናትህን ብታገለግል ቢያንስ እናቱን አገልግሏል ተብሎ ትጸድቅ ነበር ብለዋል። ስለዚህ ኃጢአተኛ መነኩሴ ቆቡ የክርስቶስ የእሾህ አክሊል፣ ቀሚሱ የክርስቶስ ከለሜዳ፣ መቋሚያው ክርስቶስ የያዘው የወርቅ በትር በመስቀል በስቅለት ዕለት የያዘው ይህ ምሳሌ ሆኖ ሳለ የምንኩስናን ብድራት አይከፍልም። አላችሁ የላችሁም? ኃጢአተኛ ካህን ክህነትን ከእግዚአብሔር ተበድሮ ሕዝቡን ላድንበት የካህን መክሊቱ ሁለት ነው። አንደኛ ማስተማር ነው፣ ሁለተኛ ማቁረብ ነው። አያስተምርም፣ አያቆርብም። ንስሐ ልጅ መያዙን ዝክር መዘከሩን እንጂ ማቁረብና ማስተማሩን አያስተውልም። የክህነቱ ብድራት ፍዳ ይጠብቀዋል። ኃጢአተኛ ዲያቆን ዲቁናን ተበድሮ አይከፍልም። እንደ እስጢፋኖስ ሊፋጠንበት ሊሰብክበት ሰማዕት ሊሆንበት ተሰጥቶ በትዕቢት ታጅሮ ዲቁናውን የዲቁናውን መክሊት ቀብሮ ጨለማ ወዳለበት ጥርስ ስክስካት ወዳለበት ይወረወራል። ኃጢአተኛ መምህር ብሉይ ተምሮ ሐዲስ እማራለሁ እያለ ብሉይን ሳያስተምር ይሞታል። ሐዲስ ተምሮ ብሉይ እማራለሁ እያለ ሐዲሱን ሳያስተምር ይሞታል። በተበደረው ትምህርት ሕዝብ አያተርፍበትም። ወዮለት! ኃጢአተኛ ተበድሮ አይከፍልም። ኃጢአተኛ ተበድሮ አይከፍልም። ምንድን ነው? ዝናብ ለክረምት ጠል ለመከር ሰጥቶኛል ብሎ ከእግዚአብሔር ካበቀለው በዝናብ ካበቀለው በነፋስ ካሳደገው በፀሐይ ካበሰለው ልስጥ አስራት ላውጣ አይልም። ኃጢአተኛ ምዕመን ዓይንን እግዚአብሔር ሰጥቶኛል ብሎ መጽሐፍ ላንብበት አይልም። እጅ ሰጥቶኛል ብሎ ልመጽውትበት አይልም። እግር ሰጥቶኛል ብሎ ልስገድበት አይልም። ጻድቅ ግን ይራራል ይሰጣል። ጻድቅ ግን ወ ይሰጣል ይሰጣል ይራራል። እስቲ ይሰጣል ማለት አስራት በኩራቱን በኩራቱን ቀዳሚያቱን ነው። ይራራል ማለት ከአስራት በላይ ለአውሬ ለዝንጀሮ ይራራል፣ ለእንስሳቱም ይራራል። ጻድቅ ለእንስሳ እንኳን ይራራል። አሁን አክሱም ብንሄድ እናገኘዋለን። የአክሱም እናቶች ዛሬም ድረስ ከዛፎቹ ስር እመቤታችን ስትሳለሙ ስትሄዱ ማየት ትችላላችሁ። ከድንጋዮቹ ስር የተደፋ ጥሬ ታገኛላችሁ። ወፎቹ እንዲበሉ ብለው ለወፎቹ በየቀኑ ጥሬ ይደፋላቸዋል። ይሄ ዛሬ በዚህም ዓመት ማየት ትችላላችሁ። በሚቀጥለው ዓመት የምታዩ ታገኙታላችሁ። ጥሬ ይደፋላቸዋል። የማህበረ ሥላሴ መነኮሳት እንደነገርኳችሁ አሁን ድረስ አንበሳ፣ ጅብ፣ ዘንዶ እሾህ ቢወጋው ያወጡለታል።
ለእንስሳት ሳይቀር ይራራል። የሚቀድመው ግን መስጠት ነው። ስለዚህ የእግዚአብሔር ቤተሰቦች መስጠት አስራት በኩራት ነው። መራራት ለነዳያን። እስኪ አንድ ጊዜ በሉ። መስጠት አስራት በኩራት፣ መራራት ለነዳያን። ስለዚህ ለነዳያን የምንመጸውተው፣ ለተቸገሩ ሰዎች የምንረዳው፣ ለተቸገሩ ሰዎች የምናበረክተው ሁሉ ምን አይባልም? አስራት አይባልም። አስራት የሚባለው ከ10 አንድ ለቤተ ክርስቲያን የምናበረክተው አስራት ይባላል። ቀዳሚያት ማለት ከእህሉ መጀመሪያ የደረሰውን፣ ከእህሉ መጀመሪያ የደረሰውን ያንን መስጠት ቀዳሚያት ይባላል። ይሄ ቀዳሚያት ወይም ለከተማ ሰው ስንቀይረው የመጀመሪያ ደመወዙን ወይም የመጀመሪያ ትርፉን ማለት ነው። በኩራት ማለት የመጀመሪያ ከብት ካለ፣ ከብት የሚያዋልድ ካለ የመጀመሪያውን ከብት ለእግዚአብሔር መስጠት፣ የመጀመሪያ ልጅ ለክህነት ለምንኩስና ለእግዚአብሔር መስጠት በኩራት ይባላል። ቀዳሚያት የመጀመሪያ ደመወዝ ነው። አስራት ከ10 አንድ ነው። እነዚህን ሰጠን ከእግዚአብሔር ጋር ብንወዳጅ የበረከተው ጤና ይሁን፣ የበላነው ጤና ይሁንልን። ቅዱስ ዳዊት ምን አለ? ወአጥፍአ ኩሎ ኃይለ፣ የእህሉን ኃይል አጠፋው ይላል። የእህሉን ኃይል እግዚአብሔር ሲጣላ የእህል ኃይል ያጠፋል። እንዲሁ ምናምን እኮ ዛሬ ተው ዕዳ ገብቷል እኮ አይጣፍጠውም። ቢበላው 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 ቢቀያይረው አይጣፍጠውም። የእህል ኃይል ሲጠፋ እህሉ ራሱ በሽታ ይሆናል። ስለዚህ ይህ እንዳይሆን እግዚአብሔር በበረከት እንዲጎበኘን ያለንን ሰጥተን ከእግዚአብሔር ጋር እንወዳጅ። አንድ ሀሳብ፣ እናንተ ለቤተ ክርስቲያን ሰጣችሁ፣ ለቤተ ክርስቲያን ከሰጣችሁት ለካህናት ደሞዝ ተሰጠ። ካህናቱ የበሉት የማን ነው? ተናገሩ። አቤት፣ የእግዚአብሔር ነው። አሁን ይህን ካባ እናንተ ነው የገዛችሁት ማለት ቤተክርስቲያን ያገኘሁትን ያለ ግን ምን አላለ። ግን ይሄ የማን ነው? እግዚአብሔር በሉ እንጂ። በብሉይ ኪዳን ህዝቡ አስራት ህዝቡ መሬት ሲካፈሉ ካህናት አልተካፈሉ። ያልተካፈሉባት ምክንያት ምንድን ነው? እርስታችን እግዚአብሔር ነው ማለታቸው። እርስታችን እግዚአብሔር ነው። ህዝቡ ለእግዚአብሔር ይሰጣል፣ ካህናት የእግዚአብሔርን ይበላሉ። ስለዚህ የሚበሉት የህዝቡን ሳይሆን የእግዚአብሔር ነው። ለምን? ለእግዚአብሔር ከተሰጠ በኋላ የእግዚአብሔር ነውና። ስለዚህ እግዚአብሔር ሰዎች በሃይማኖታችን ጽድቅ እንድንሰራበት፣ ጊዜያችን ተጠቅመን የሰማይ ቤት እንድንሰራ፣ አካላችን ለማይረባ ነገር ሳናውል አንጽተን ጠብቀን ለእግዚአብሔር እንድናስረክብ፣ አስራታችን በኩራታችን ቀዳሚያቱን አውጥተን በእግዚአብሔር እንድንባረክ፣ በረከተ ሥጋ በረከተ ነፍስ እንድናገኝ፣ አመፀኛው ገንዘባችን ወዳጅ እናብጅበት። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል።